Hi everyone, እንዴት ናችሁ? So I know አቀማመጤ kind of ዜና ላቀርብላችሁ ይመስላል፣ but no, ምንም አይነት ዜና የለኝም ዛሬ። Actually የዛሬ ቪዲዮ kind of random ነው። ማለትም just ቲክቶክ ላይ እና ኢንስታግራም ላይ አንዳንድ በጣም ብዙ DM ኦች እየደረሱኝ ስለሆነ like address ማድረግ ስለፈለግኩ ነው። Okay, so like almost እዚህ ቻናል ላይ ማለትም እዚህ ዩቲዩብ ላይ create ማድረግ ከጀመርኩኝ አሁን ወደ 2 ዓመት ከምናምን እየተጠጋ ነው እና ታያላችሁ እንግዲህ ምን አይነት ቪዲዮ እንደምሰራላችሁ፣ የትኛውን side of story share እንደማደርጋችሁ እና ምንም የምደብቃችሁ ነገር የለም፣ right? ውድቀቴንም ድካሜንም successful story ንም ሁሉም ነገር ነው መጥቼ እዚህ ጋር share ማድረግላችሁ። እና I know አብዛኞቻችሁ እነዚህን ቪዲዮ ስትመለከቱ ጥንካሬ እንደምታገኙ እና ከምንም በላይ ደግሞ አሀ ለካ እንዲህ ማድረግ ይቻላል፣ ለካ እንደዚህ መሆንም ይቻላል የሚለውን ነገር እንደምትማሩ because ብዙዎቻችሁ የምትሉኝ ነገር እሱ ስለሆነ ማለት ነው። However ግን አንዳንድ ደግሞ ሰዎች አላችሁ you say like, oh, like አይዞሽ የሚለኝ ሰው ባገኝ or አይዞ ከጎኔ የሚለኝ ሰው ባገኝ፣ እንደዚህ በቃ ትችላለህ ምናምን የሚለኝ ሰው ባገኝ፣ please ጓደኛ ሁኚኝ፣ ገብቷችኋል። እንደዚህ አይነት kind of ጥያቄዎች ልበል or ብቻ ግን DM ኦች ይደርሱኛል አይደለ? So guys, I need to clear አንድ ነገር እሺ፣ እባካችሁ don't take this out of any bad heart ምናምን ነገር። ግን የመጀመሪያ እዚህ ቻናል ላይ ስመጣ the only reason እነዚህ ነገሮች create እያደረኩ ያለሁትኝ ለ fame አይደለም፣ ለገንዘብ አይደለም፣ although it is በትንሹ but ለ fame አይደለም or ሌላ ነገር ብቻ gain ላደርግበት አይደለም። Honest የሆነ ህይወቴን ስናገር እዚህ ጋር መጥቼ so that እናንተ በተለይ ደግሞ በእኔ እድሜ ክልል ያላችሁና ከኔ ታናሽ እህቶች ወንድሞች ካላችሁኝ ምንም ነገር ማድረግ ትችላላችሁ። ለምን እኔ ከዜሮ ነው የጀመርኩት የሚለውን ነገር እንድታዩ ነው። ከምንም በላይ ደግሞ ማለት እኔ እዚህ ደረጃ ስደርስ እውነቱን ለመናገር ማንም ከጎኔ አልነበረም። ማንም ስላችሁ I'm talking about even family እንኳን ከጎኔ አልነበረም። Literally there was no one except like ለ5 ዓመት date ያደረኩት ሰው ነበረ። No longer እሱ የለም። ስለዚህ I guess ልላችሁ የፈለኩት ምንድን ነው፣ you don't need anybody else እዚህ ቦታ እንድትደርሱ፣ የተሻለ ህይወት እንዲኖራችሁ ማንም ሰው even እዳ የለበትም። እውነቱን እንነጋገር ከተባለ like አዳምጡኝ፣ አሁን በደንብ አድርጋችሁ አዳምጡኝ። ማንም ሰው እናንተን አይዟችሁ የማለት እዳ የለበትም፣ ግዴታውም አይደለም። እናንተን support የማድረግ ግዴታውም አይደለም። This is the thing, like አብዛኞቻችሁ ገና እገሌ መጥቶ save እስከሚያደርጋችሁ ድረስ ትጠብቃላችሁ። Whereas ማንም ግን or ደግሞ ሁሉም ሰው ግን በራሱ ነገር already ተጠምዷል። በራሱ ነገር already ብዙ ስራ አለበት እና you guys are waiting like ጓደኛ አይደለ ለምን እንደዚህ አይለኝም፣ ጓደኛ አይደለሽ ለምን እንደዚህ support አታደርገኝም? They don't and they don't have to። ይህንን ነገር please አይምሯችሁ ውስጥ በደንብ አርጋችሁ እንድትረዱ ትፈልጋለሁ። እኔ ጋር ደግሞ ሲመጣ እንደዚህ አይነት content ኦችን ስሰራ yes ከእኔ ተማሩ፣ that's the only reason በነገራችን ላይ። ግን ከዛ ባለፈ እኔ ለእያንዳንዳችሁ ጓደኛ መሆን አልችልም። ለእያንዳንዳችሁ ደግሞ I get በትንሹ 30 DM እኔ ኢንስታግራም ላይ፣ ቲክቶክ ላይ ተውት፣ ቲክቶክ ላይ እንቶ like I'm talking about በመቶ የሚቆጠር። But ወደ ዋናው point እንመለስ። And that is okay ሊዲያ እየሰማልሽ ነው። አንቺ እንዴት ማንም ሳይረዳሽ ማንም ሳያግዝሽ እዚህ ቦታ ደረሽ ካላችሁ well አሁን በደንብ ማውራት እንችላለን። እኔ ከእናትና አባቴ ቤት ስወጣ በ17 ዓመቴ ነው። በ17 ዓመቴ ማለት guys ገና fully ምንድን ነው የሚባለው grown up የሚባለው ደረጃ ራሱ አልደረስኩም። Okay, so እንደ ከ3 ቀን በኋላ ግቢ ልገባ ከ3 ቀን በፊት ነው ከቤት የወጣሁት። ለምንድን ነው የወጣሁሽ ካላችሁኝ ቤተሰብሽ አስገድዶሽ ነው ወይ? No, አይደለም። In fact ቤተሰባችን ላይ የዛን ጊዜ በጣም ትልቅ tragedy happen አድርጎ ነበርና እኔ ብቻ ሳልሆን ሁላችንም ነበርን የተበተንነው። And literally እዛን ጊዜ ከዛ ቤት በ17 ዓመቴ እንደወጣው እስካሁን ድረስ አልተመለስኩም። And it's been now 11 ዓመት ሆኖኛል። And ያንን ቤት ተመልሼ አላየሁትም። ለምን እንደሆነ አሁን እነግራችኋለሁ። እኔ እንደነገርኳችሁ ከዚህ በኋላ ህይወቴን ስኖር በተለይ ከ17 ዓመቴ በኋላ ብዙ ነገሮች አጋጥሞኛል። ለምሳሌ አሁን ግቢ ስገባ ወድቄ ነበረ። ግቢ ማንም ሰው አልነበረኝም አጠገቤ። In fact በጣም ማይሆኑ ጓደኞች ጋር ገጥሜ ነበር። And then ደግሞ በጣም ጥሩ የሚባሉ ጓደኞች ነበሩኝ፣ ያገዙኝ፣ የረዱኝ። However ግን እዚህ journey እንድደርስ ያደረገኝ ነገር ወይም ደግሞ እንደዚህ አይነት ህይወት እንዲኖረኝ ያደረገኝ ነገር አንድ ነገር እንደሆነ ታውቃላችሁ። አይምሮዬ ላይ አንድ ያመንኩበት ነገር አለ። እሱ ምንድን ነው? ወይ እኖራለሁ ወይ እሞታለሁ። That's it። ምርጫ የለኝም። አንዳንድ ጊዜ በህይወታችሁ በጣም rock bottom hit ስታደርጉ፣ rock bottom ማለት ለማታውቁ ሰዎች በቃ የመጨረሻ አዘቅት ውስጥ ስትገቡ፣ የመጨረሻ የመጨረሻ አዘቅት ስላችሁ ሞት ብቻ ነው ከዛ በኋላ ያለው። Like ወዴትም ልትወርዱ አትችሉም። Like ደረጃችሁ ከዛ በታች ወዴትም ሊወርድ አይችልም። It's literally ቀጣይ ያለው ነገር is ሞት። Okay, እኔ እዛ ጋር ነበርኩኝ። Literally እዛ ጋር ነበርኩኝ። And ምናልባት የምታውቁት ደግሞ ከሆነ ዩኒቨርሲቲ ስገባ ምንም አይነት support አልነበረኝም ብያችኋለሁ። I'm talking about አንዳንዴ 3 ቀን ራሱ ምግብ አልበላም።
Okay, ዩኒቨርሲቲ ገና የመጀመሪያ ጊዜ ስገባ ከቤት ስወጣ ቢጃማ አድርጌ ነበር የወጣሁት። And ዩኒቨርሲቲ 2 ወር ሙሉ፣ 2 ወር ከምናምን፣ almost 3 ወር በቢጃማ በ slipper ነው የተማርኩት። Okay, you might say like, "Oh my God, ዲዲ አስታሳዝኝ፣ ሁሉ ነገር ደርሶብሻል።" አሁን ላይ ማንም ሰው እንደዚህ እንዲል አልፈልግም። ለምን? ያ golden story ነው ለእኔ። Okay, ለምን ታውቃላችሁ? Is because አንዳንድ በጣም successful የሆኑ ሰዎችን በተለይ ደግሞ ኢትዮጵያ ሀገር ሰምታችሁ ታውቃላችሁ፣ they say like በቃ በጣም ጨንቆኝ፣ እንደዚህ ማድረግ ፈልጌ፣ በጣም እንደዚህ እንትኖኝ የምናምን ነገር፣ መኪና ቪትስ ነበረች ግን እንትን መግዛት ፈልጌ ነው። I'm not quoting anyone out, please, please cancel እንዳታደርጉኝ። I'm not saying anything፣ ግን it's like እኔ በነበርኩበት ደረጃ የምር በጣም motivate የሚያደርገኝ ነገር እፈልጋለሁ። እና ከምንም በላይ ደግሞ እኔ ምን አይነት ባህሪ ያለብኝ መሰላችሁ? መጀመሪያ ከራሴ ጋር ነው የምታገለው፣ እገሌን እርዱኝ፣ እገሌን አግዙኝ ከማለቴ በፊት። Okay, so ያንን ነገር ሳደርገው obviously እንደዚህ አይነት ሰዎችን ላገኝ የምችለው ኢንተርኔት ላይ ነው። So Google አደርጋለሁ ኢትዮጵያ ምናልባት motivational speaker ኦች ምናምን ካሉ። እና just almost ሁሉም የሚናገረው ነገር ምንድነው? Either ከኋላው ቤተሰብ አለው፣ either ከኋላው የሆነ ገንዘብ አለው፣ either የሆነ opportunity አለው። It's like somehow አሁን ላለበት ደረጃ አዘቅት ውስጥ አልነበረም ይሄ ሰው። What if ደግሞ እንደኛ አይነት ሰዎች exist ብናደርግ፣ which exist አደርጋለሁ እኔ። እንደኔ አይነት ሰዎችስ ደግሞ ከቤተሰብም አሉ ግን የሉም። Okay, ከገንዘብም ዜሮ። I'm talking about ገንዘብ ስለሌላችሁ ዩ ክናት ኢት፣ ለ2 ቀን ለ3 ቀን ምግብ ባፋችሁ አይገባም። I'm talking about this, okay። And እሱም ደግሞ ብቻ አይደለም፣ ደህና ጓደኛ ብትሏቸው it's like ችግሮቻችሁን ስታወሩ judge የሚያደርጓችሁ or ደግሞ ያን ያህል attention ሰጥተው at least ለመስማት እንኳን ጆሯቸውን የማይሰጧችሁ ሰዎች፣ absolutely ማንም የለም ካጠገባችሁ፣ ምንም ነገር የላችሁም። ስለዚህ it's like ምድረ በዳ ላይ ናችሁ። ገብታችኋል። ስለዚህ እንዴት አድርጋችሁ ነው ህይወታችሁን ከሱ ወደምትፈልጉበት ደረጃ የምትደርሱት? የኔ story እንደዛ ነው የጀመረው። Literally ምድረ በዳ። ምን ማድረግ ነበረብኝ? እንደነገርኳችሁ ኢንተርኔት ላይ ገብቼ search ማድረግ ነበረብኝ። And ኢንተርኔት ላይ ደግሞ ገብቼ ሳይ የማያቸው ነገሮች ሁሉ በቃ እንደነገርኳችሁ አይሆኑም አይሆኑም። ገሊት በቃ ጭንቀት ውስጥ ነበርኩኝ። ከዛ በኋላ አባቴን ሄጄ አወራሁት አይነት ነገር ስትል girl, I don't have a father, what do I do? እሺ፣ so የዚህን ጊዜ the first thing ያደረግኩት ነገር ምንድን ነው? Okay ዲዲያ, so either ትሞቻለሽ፣ which is ያለሽ አማራጭ የራስሽን ህይወት ውሰጂ። ምክንያቱም I know በቀላሉ እንደማትሞቺ። ስለዚህ either ራስሽን አጥፊ or ደግሞ you get your shit together እና ማድረግ ያለብንን ነገር እናደርጋለን። That's it። የነበረኝ አማራጭ ብቻ ነበረ። So I decided ምን ማድረግ አለብኝ? የራሴን ታሪክ ራሴ መጻፍ አለብኝ። ይሄ generational curse እኔ መስበር አለብኝ። በቤተሰቦቼ የመጣው ይሄ ምንድን የሚባለው እርግማን እኔ ሰባሪ መሆን አለብኝ። የመጀመሪያዋ ልጅ መሆን አለብኝ። የመጀመሪያዋ ሚሊዮነር፣ የመጀመሪያዋ ሀብታም፣ የመጀመሪያዋ ምሁር፣ የመጀመሪያዋ ሁሉ ነገር I have to be that። And ያንን ነገር ደግሞ ስታደርጉ ችግሩ ምን እንደሆነ ታውቃላችሁ? ሁሉን ነገር የምትሸከሙት እናንተ ናችሁ። I'm talking about ለዘላለም ቤተሰባችሁ ሲሄድ የነበረውን curse ትሸከሙታላችሁ። ማንም አጠገባችሁ የለም። So ምን ማለት ነው? ያ ማለት ለስሜታችሁ ቦታ የላችሁም፣ ለ feeling ኣችሁ ቦታ የላችሁም፣ ለ mood ኣችሁ ቦታ የላችሁም። ስለዚህ እነዚህ ነገሮች እንዳለ shut off ማድረግ አለባችሁ። That's what I did። እያንዳንዱ የምለማመጠውን ነገር፣ ሰዎችን የምጠብቀውን ነገር፣ የሆነ አዲስ opportunity እስከሚመጣልኝ ያንን የማደርገው ነገር shut off ማድረግ ነበረብኝ። ስለዚህ የዚህን ጊዜ ዜሮ ብዬ ጀመርኩ ማለት ነው። ስለዚህ መደረግ ያለበትን ነገር ሁሉ አደረጉኝ። ስለዚህ በደንብ አድርጋችሁ እንድታዳምጡ የምፈልገው ነገር በተለይ እንደዚህ ነገር DM የምታደርጉልኝ ሰዎች ማለት ነው፣ እባካችሁ ንቁ። መቼም የትም ቦታ አትደርሱም። ሰውን የምትጠብቁ ከሆነ የትም ቦታ አትደርሱም። In fact እኔ እንኳን ይህንን ነገር በግልጽ የምነግራችሁ reality ው ይሄ ስለሆነ ነው። ትክክለኛ success የሚመጣው በራሳችሁ ጥራችሁ ግራችሁ ስትለወጡ ብቻ ነው። እገሌና እገሊትን ገና የምትጠብቁ ከሆነ guys እነሱ ራሱ የራሳቸው ችግር አለባቸው። In fact ተውትና even እነሱን blame ማድረጋችሁም መብቱም የላችሁ። ለምን? ምን ዕዳ አለባቸው? ይህን መልስ መልሱልኝ። ምን ዕዳ አለባቸው? እነሱስ ደግሞ ለእናንተ ምንድን ናቸው? You might say like እንዴ ዲዲያ ይህ ሁሉ ዓመት እኮ አንድ ላይ ኖርንን፣ ዘመዳችን እኮ ናት፣ አባቴ እኮ ነው። Again ለራሳቸው እነዚህ ሰዎች ሰዎች ናቸው። የራሳቸው ነገር አለባቸው። In fact አብዛኛው ሰው የማይረዳው ነገር ምንድን ነው? ሰዎች የራሳቸውን life ትተው እናንተ life ውስጥ involve እንድትሆኑ ትጠብቃላችሁ። It's like አንድ ጊዜ ቴሌግራም ላይ የሆነ ሰው text አድርጎ ነበር። It's like online የማወራቸው ሰዎች ነበሩ። ከዛ በኋላ ግን ቆይ እስቲ እነዚህ ሰዎች እንትን ይሉኛል ወይስ አይሉኝም፣ ያስታውሱኛል ብዬ አንድ ሳምንት ጠፋው እና ማንም ሰው contact አላደረገኝም፣ ማንም ሰው መጥፋቴን አላስታወሰም አለ። አሁን በደንብ እናውራ። Okay, serious የሆነ ወሬ እናውራ። አንደኛ Don't like እንደዚህ አይነት ስራ የምትሰሩ ሰዎች አብዛኞቻችሁ ሰውን blame ለማድረግ ስለምትፈልጉ ነው። ሰዎች ላይ ጣታችሁ መጠቆም ስለምትፈልጉ ነው። ሰዎች like እንደሚታሰቡ በጣም ሁሉም ሰው ክፉ ነው፣ ማንም ሰው ለእናንተ አይደለም። It's like everybody የሚናገረው ነገር እሱ ነው። ሰምታችሁ ታውቃላችሁ? Like, oh, ጓደኛ ክፉ ነው ይባላል። But you አንደኛው ክፉ፣ you just wanna point fingers ሌላ ቦታ ላይ and you might say like, "No, ይዲዲያ እንደዚህ እኮ አድርገው ነው።" No, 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 no። እስቲ የእነሱ side of story ደግሞ እንስማ። You did something to make them act like it። አሁን ይኸውላችሁ again በደንብ አድርጋችሁ አድምጡኝ የምለው ለምንድን ታውቃላችሁ? የምናገረው ነገር ከዚህ በፊት ማንም ነግሯችሁ አያውቅም። ማንም ሰው እንዲህ ተናግሯችሁ አያውቅም። Everybody እናንተን defend ያደርጋል። Of course እኔ ብሆን እንደዛ ነው ማድረገው አለ አይደለ? እንደዚህ ያደርጓችሁ አይደለ? አያችሁ፣ እነዚህን ሰዎች መተው አለባችሁ። አያችሁ፣ ከእነዚህ ሰዎች ጋር hang out አታርጉ እላችኋል። But no፣ አንዳንድ ጊዜ ጠረጴዛውን ወደ ራሳችን ማዞር አለብን። መስታወቱን ወደፊታችን እናምጣ። Sometimes እኛ ራሳችንን ጥፋት፣ sometimes እኛ ራሳችንን ማቆም ያለብን። Okay, so እንደዚህ አይነት ስራ የምትሰሩ ሰዎች ካላችሁ ጓደኛችሁን ለመፈተን or something understand ማድረግ ያለባችሁ እነሱም የራሳቸው ህይወት አለ። Don't expect anybody የራሱን ህይወት pause ላይ አድርጎ እንደ እገሌ ግን የጠፋ ብሎ እንዲፈልጋችሁ፣ they can't። አንደኛው ደግሞ በጣም እናት አንደኛው actually obvious የሆነው reason ደግሞ ምንድነው? Because እኛ ሰዎች እንረሳለን። Oh, እገሌ እኮ ጠፋ ምናምን ነው፣ ቆይ እስኪ text አደርግለታለሁ፣ እንረሳለን። እንደዛ ያላደረጋችሁ ሰው የለም የለም። Honey, like በእኔ side of story ከመጣችሁ ማለት ነው፣ ከዚህ በፊትም already አውርቼዋለሁ። በጣም ብዙ ነገሬን 360 ዲግሪ እንዲዞር ያደረጉት ጓደኞች አሉ ግቢ ውስጥ። Okay, አምስት ነን አንድ ላይ፣ አምስት ነን፣ ስድስት ነን፣ I think ስድስት ነን መሰለኝ እኔን ጨምሮ፣ እነሱ አምስት ናቸው። So እነዚህ ጓደኞች እንደነገርኳቸው የራሳቸው life አላቸው። የራሳቸው like በዛ ጊዜ ላይ ደህና የሚባሉ ናቸው። It's like በጣም ይገርመኝ ነበረ። ወላጆቻቸው በወር 1500 ይሰጧቸዋል as allowance። Honey, እኔ በ2 ወሩ 300 ብር እንደምንም ብዬ ማብቃቃት ነበረብኝ። I'm talking በ2 ወር ውስጥ፣ okay። And እሱም ደግሞ ብቻ ሳይሆን እነዚህ ልጆች like hang out ያደርጋሉ ውጭ እየወጡ ምናምን ነገር። ስለዚህ ያ ማለት እኔ ምን ማድረግ አለብኝ? እነዚህ ሰዎች hang out ካደረጉ ካፌ ምናምን ነገር አብሬያቸው መሄድ አለብኝ። አብሬያቸው ደግሞ ከሄድኩኝ ገንዘብ አጠፋለሁ። ስለዚህ ያችን 300 ብር ቢያንስ ለ5 ቀን ምናምን ነገር እንደምን ብዬ መቆጠብ አለብኝ። ምግብ jump ማድረግ ካለብኝ I would do it so that እነሱ ጋር ሄጄ እንዳልዋረድ ማለት ነው። So በጣም ወዳችኋለሁ። I know በጣም እንደሚወዱኝ። However ግን አንድ ቀን ምን happen አደረገ መሰላችሁ? እንጦጦ ፓርክ አይደል? እንጦጦ ፓርክ፣ yeah፣ እንጦጦ ፓርክ የዛ ጊዜ ልክ በሚመረቅበት ሰዓት እነሱ እዛ ሄዱ። Okay, እኔ ደግሞ ወደ አራት ኪሎ አካባቢ የሆነ ስራ እየሰራው ነበር። እንደዚህን ጊዜ ደወልኩላቸውና "Hey guys, የቱ ጋር ናችሁ?" አልኳቸው። እነሱ እዛ ነን እየተጫወትን ነው አሉ። And I said like, "Okay, ለምን አንድ ላይ ምሳ አንበላም ወይ ደግሞ ስትመጡ አገኛችኋለሁ" አልኳቸው። They said, "Okay, እሺ ችግር የለም፣ ትንሽ ቆይተን እንወርዳለን።" I said, "Okay." So እጄ ላይ ያለው የዛን ጊዜ ስንት ነው? 150 ብር። Okay, so ምንድን ነው ያደረኩት? እነሱ ከእንጦጦ እስከሚመለሱ ድረስ መኪና አላቸው። I think ሁለቱ መኪና አላቸው እና እስከሚመለሱ ድረስ እኔ በቃ እጠብቃቸዋለሁ ብዬ የካፌ ደረጃ ላይ ተቀመጥኩኝ። ለምን ካፌ ብገባ ካፌ ውስጥ ደግሞ ብከፍል ገንዘብ ይቀንሳል። ስለዚህ ደረጃው ላይ ቁጭ ብዬ ጠበቅኳቸው። And I'm telling you this, 2 ሰዓት ሙሉ ጠበቅኳቸው። ከ2 ሰዓት በኋላ ደወልኩ። በነገራችን ላይ እኔ ባህሪ አንድ ምን አለብኝ መሰላችሁ? እየመጣው ነው ካላችሁ እየመጣችሁ ነው። በቃ በየ10 ደቂቃው እየደወልኩ የት ናችሁ የደረሳችሁ አለን። እየመጣው ነው ካላችሁ እጠብቃችኋለሁ ምንም ሰዓት ይሁን። Okay, so የዚህን ጊዜ እነዚህ ሰዎች እየመጣን ነው ምናምን ነገር ስላሉኝ I was waiting። 2 ሰዓት ሆነ። ከ2 ሰዓት በኋላ ቆይ እስኪ check ላድርጋቸው ብዬ ልክ ስደውል they say like, "ምሳ እየበላን ነው እዚህ" አለኝ። በቃ የዛን ጊዜ I swear to you, I remember ሰማይ ከምድሩ ተጋጭቶ አዲስ ሰማይና አዲስ ምድሩ ላይ ተፈጠረ ነው የመሰለኝ የዛን ጊዜ ማለት ነው። It was like ትልቅ የ slap ከጀርባዬ ጧ ነገር ነው ያደረገኝ። እናም like ይዲዲያ ይበልሽ ይበልሽ። So የዛን ጊዜ ላይ እነሱን blame ማድረግ አልችልም። አይ ካንት። ለምን እንዴ እዛ እኮ ሲሄዱ እነሱ ራሳቸው ፕላን ነበራቸው። እኔ መሀል ደውዬ የት ናችሁ አልኳቸው አይደለ? So እነሱ እዛ ሄደው ሲዝናኑ፣ እነሱ እዛ ሄደው ምግብ ሲበሉ ምናምን ነገር they're just having fun፣ ፕላናቸውን ነው እያደረጉ ያሉት። በፍጹም እኔ blame ላደርጋቸው አልችልም። However ግን የዛን ጊዜ ምን አሰብኩኝ? ይዲዲያ አየሽ፣ አንቺ ገና መድረስ ያለብሽ ደረጃ አለ፣ ገና ራስሽ ላይ መስራት ያለብሽ ነገር አለ። ስለዚህ I think it's best ራስሽን isolate አድርጊ፣ ከዚህ ነገር ገንጢና ራስሽ ላይ ስሪ። ስለዚህ ሰው ደግሞ ናችሁ አይደለ? ምናልባት እንደዚህ አይነት ነገር ሲፈጠር የሆነ pain ይሰማቸዋል። ትንሽ የህመም ነገር አለቻት እና ምንድን ነው ያደረጉት? So ያንን ህመም ወደ እልህ ነው የለወጥኩት ማለት ነው። ስለዚህ ያንን ነገር ወደ እልህ ስለውጠው ራሴ ላይ በቃ መስራት አለብኝ። No, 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 I don't think I have time አሁን ላይ እንደዚህ ነገሮች ለማድረግ፣ but I need to make it። ብዙ እኮ እቅዶች አሉን፣ ብዙ መለወጥ ያለብን ነገር አለ። If something happens, I know ማንም ሰው ካጠገቤ የለም። It's either do or die, that's it። ምንም አይነት አማራጭ የለንም። ኢዲዲያ አማራጭ የለንም። ይህን ነገር ከማድረግ ውጭ አማራጭ የለንም። እንዲህ ከመሆን ውጭ አማራጭ የለንም። ከመለወጥ ውጭ አማራጭ የለንም። ነገሮችን ከመቀየር ውጭ አማራጭ የለንም። ታሪካችንን ከመቀየር ውጭ አማራጭ የለንም። የተሻለ ደረጃ ከመድረስ ውጭ አማራጭ የለንም። That's it። ደግሜ ደጋግሜ ለራሴ ስነግረው የነበረው ነገር ይሄ ነበር ማለት ነው። Okay, so አሁን ላይ ቆም ብዬ ስመለከት ብዙ ነገሮች ህይወቴ ላይ happen አድርገዋል። And እነዚህ ነገሮች በሁለት ነገር ብቻ ነው የምወስዳቸው። አንደኛ፣ ህይወታችሁ ላይ ምንም ነገር እግዚአብሔር ሲያመጣ ያ ነገር ወይ ለበረከት ነው ወይ ለትምህርት ነው። በቃ ከዛ ውጪ ስህተት ነው የሚባል ነገር የለም። አላምንምም። ስህተት ነው የሚባል ነገር የለም። ህይወታችሁ ላይ የሆነ ነገር ካጠፋችሁ እሰይ እንኳን አጠፋችሁ፣ ከዛ ነገር ተማሩበት። የሆነ ሰው ህይወታችሁ ላይ መጣ፣ መልካም። አንዳንድ ጊዜ ያ ሰው ለበረከት ይመጣል። አንዳንድ ጊዜ ደግሞ መጥቶ አስተምሯችሁ ሊሄድ ነው። ብልጥ ካልሆናችሁ መቼም ቢሆን መቼም አትለወጡም። ይሄ ደግሞ reality ው ነው። ስለዚህ ዛሬውኑ ሰውን blame ማድረግ አቁሙ። ሰዎች እናንተን like ሁሉ እንደነገርኳችሁ ቅድም ሁሉ ህይወታቸውን pause አድርገው አቁመው እናንተ ላይ focus ማድረግ፣ የት ገባችሁ የት ወጣችሁ የማለት፣ እናንተን የማገዝ እዳ የለባችሁም። አለበለዛ still ነው አለበለዛ አይ ዲዲያ እንዴት እንደዚህ ትናገሪያለሽ? እንዴት ምን ማለትሽ ነው ካላችሁ፣ okay guys፣ እናንተ please መንገድ ልቀቁ። Okay፣ መንገድ ልቀቁ። ችግር የለም፣ እዛው ተጠባበቁ። Okay፣ ተጠባበቁና ግድ የለም፣ ስትለወጡ የዛን ጊዜ እንገናኛለን። I have absolutely nothing፣ ምንም ላችሁ ነገር የለም እንዲህ አይነት አመለካከት ላላችሁ ሰዎች። እሺ፣ so እዚህ ምድር ላይ መለወጥ የምትችሉት ጣታችሁን መቀሰር ስታቆሙ ብቻ ነው። In fact ተውት። ብዙ ጊዜ social media ላይ በተለይ ደግሞ አሁን graduation time ነው አይደለም? And you see like ብዙ ሰዎች እንትን ሲያደርጉ፣ ምረቃ ሲመረቁ and then ወላጆቻቸው መኪና ይገዛውላቸዋል or እልል ያለ ድግስ ይደገሳል። And then አዳሚ social media ላይ ምን ይላል? ይኸው እንዴት ኢትዮጵያ ላይ ለዚህ ይሄን ያህል ብር አወጡ፣ ግን እዚህ ጋር ሰው እንደዚህ ሆኖ እንዴት እንደዚህ ታደርጊያለሽ? እንዴት ሰርግ ላይ እንደዚህ ነበር ታወጫለሽ? እንዴት እንደዚህ፣ ይሄ በሀገራችን ታይቶ አይታወቅም። ኢትዮጵያ ብዙ ሰው እዚህ ጋር እየተራበ እንዴት እናንተ እንዴት ታደርጋላችሁ ይላል። That's why ድሃ ሆናችሁ የምትቀመጡት። That's the only reason። አሁን የዚህን ጊዜ ከፈለጋችሁ cancel ም አድርጎኝ I genuinely do not care፣ ከመናገር ወደ ኋላ አልልም። Okay, that's why የትም ቦታ የማትደርሱት እናንተ ሰዎች። የመጀመሪያው ደረጃ እነዚህ ሰዎች ያንን ገንዘብ ሲያመጡ የት ነበራችሁ? የት ነበራችሁ? ምን ስትሰሩ ነበር? አግዛችኋቸዋል? ያንን ገንዘብ ከየትም ከየትም ብለው ሲያመጡት ነበራችሁ? In fact ተውት። ምናልባት እነዚህ ሰዎች ገንዘቡን ሲሰሩ probably እኮ እናንተ ከጀርባ ሆናችሁ hate ስታደርጉ ነበረ። ኧረ እባክሽ ያልፍልሽ ነው፣ ኧረ እባክሽ እንደዚህ ሆንሽ፣ ኧረ እባክሽ እንደዛ ሆንሽ፣ hate ስታደርጉ ነበር። But finally እነዛ ሰዎች ሲሳካላቸው አጨብጫቢ ናችሁ፣ right? Of course everybody አጨብጫቢ ነው። ከዛ በኋላስ እነዚህ ሰዎች ደግሞ ባገኙት ጥረው ግረው በለፉት፣ I don't care እና ቢሊየን ብር ያሆኑ ያንን ገንዘብ አውጥተው እንደፈለጉ ሲያደርጉት የዛን ጊዜ everybody አፉ ክፍት ይሆናል ማለት ነው። This is why የእናንተን business mind አታደርጉም። የራሳችሁ ጉዳይ ላይ አታጠነጥኑም። ህይወታችሁ በጣም boring ከመሆን የተነሳ የገሌ ህይወት ላይ ሄዳችሁ እንደዚህ ትላላችሁ። That's why መቼም ቢሆን መቼም የማትለወጡት። And guess what? እነዚህ ሰዎች ደግሞ ጥረው ግረው ገንዘቡን ካመጡት ምንም ነገር የማድረግ መብት አላቸው። There's nothing you can do about it. Nothing. So instead ብልጥ ብትሆኑ ምንድነው ማድረግ ያለባችሁ? አሀ ለካ ሰው እንደዚህ ማድረግ ይችላል። እኔ እንዴት ነው እንደዛ የምደርሰው? እኔ እንዴት ነው እንደዚህ የማደርገው? እንዴት ብዬ ነው እንደዚህ አይነት ነገር ውስጥ እኔም ተካፋይ የምሆነው? እንደዚህ ነበር አይምሯችሁ ሊያስብ የሚገባው። But most of you are haters. Most of you ቅናተኛ ናችሁ። Most of you ጣት ቀሳሪ ናችሁ። That's why የትም ቦታ የማትደርሱት። ምን ይባላል መሰላችሁ? የእናንተ ተራ እስከሚደርስ ድረስ ላሸነፈው ሰው አጨብጭቡ። ከዛስ የእናንተ ተራ ደግሞ ሲደርስ everybody ለእናንተ ያጨበጭባል። But የእናንተ ተራ ሳይደርስ እገሌ ትልቅ ደረጃ ሲደርስ and የፈለጉትን ነገር ሲያደርጉ boo የምትሉ ከሆነ guess what? የእናንተም ተራ ሲደርስ actually አይደርስም። ተውት፣ እዛ ቦታ ራሱ መሄድ አያስፈልገን፣ አይደርስም። Okay, now አሁን የተናገርኩት ነገር አብዛኞቻችሁን በጣም እንደሚኮረኩራችሁ ምንም አይነት ጥርጣሬ የለኝም። In fact ብዙ የምትናገሩት ነገርም እንደሚኖር ምንም አይነት ጥርጣሬ የለኝም። But you know what? I genuinely do not care because that's the reality። እዚህ ዓለም ላይ ምንም fairness የሚባል ነገር የለም። እሺ፣ either you make it or you don't። ስለዚህ እንዴት ነው፣ don't try to beat the system, okay? System ኡን ለማጥፋት አትሩጡ። Instead learn the system, okay? System ኡ እንዴት እንደሚሰራ እወቁ። ከዛ በኋላስ then you beat the system። እሺ፣ የምርም የምር የምላችሁ ማለት። ስለዚህ that's why if ህብረተሰቡ የሆነ ቦታ ላይ ሲንጫጫ ግድ የለም ዝቅ ማለት ልመዱ። Like ጸጥ በሉ፣ ግድ የለም።
ህዝቡ ሲንጫጫ ሆይ ሆይ ስል ግድ የለም፣ just አንገታችሁን lay low and then look፣ እሺ፣ እያንዳንዱ ነገር ተመልከቱ። Okay, what's going on? ምንድን እየተፈጠረ ያለው? How do I do this ምናምን ነገር። ሆይ ካለ ህዝብ ጋር አብራችሁ ሆይ ካላችሁ okay ጥሩ ነው። ይሄንን I respect that, okay, I respect that። ምንም ልላችሁ አልችልም። But really, really ለውጥ የምትፈልጉ ከሆነ this is the only way, okay። ይሄንን በጣም በከባዱ መንገድ ነው የተማርኩት። In fact, that's why በነገራችን ላይ በጣም poor የሚባል society፣ ድሃ የሚባሉ society መንደር እና ሀብታም የሚባለውን society መንደር በደንብ ካያችሁ ሁልጊዜ የጸጥታ ጉዳይ ነው። ሀብታም መንደር ጋር every time it's quiet because that's how they like it. It's quiet. ጸጥ ያለ ነገር። They need to think. That's it, okay? But ሌላ መንደር it's always ጫጫታ, it's always distraction, it's always about like chaos. ከየትኛውም የሀብታም ዘመድ ወይ ደግሞ ከየትኛውም ሀብታም ቤተሰብ መምጣት አይጠበቅባችሁም። Literally የዘመናችሁን even የቤተሰባችሁን እርግማን በእናንተ መስበር ትችላላችሁ። And that's the only way you can do it. እሺ፣ that's the only way. ሁሉን ነገር ትሸከማላችሁ። And I need you to be quiet እስከሚሳካላችሁ ድረስ። I need you to be quiet, literally, okay? And then እያንዳንዷን ነገር በራሳችሁ መንገድ አድርጉት። And then እገሌን እገሊትን አትጠብቁ። ሌላ ሰውን ሌላ ሰውን አትመልከቱ። Like as if ፈረስ ልጓም እንዳደረገ አለ አይደል? Like that እስከምትደርሱ ድረስ just do that. Keep your head down and eyes up. Keep going. እሺ፣ that's it. Alright, so now የዛሬ ቪዲዮ kind of, I know አብዛኞቻችሁ የሆነ በካሜራ ውስጥ ራሱ እንትን ብትወረውሩላ ደስ ይላችኋል። You know what, I'm sorry, I guess መናገር ያለብኝ ነገር መናገር ነበረብኝ። የገባው ሰው ይገባዋል፣ ያልገባው ሰው it's okay። እንዳልገባችሁ you can walk away, okay? But yeah, እዚህ ቻናል ላይ ከመጣችሁ እንግዲህ እንደዚህ ነው የምናወራው። አንዳንድ ጊዜ በፍቅር፣ አንዳንድ ጊዜ ደግሞ በዱላ፣ alright። እና አንዳንድ ጊዜ ደግሞ የሚያከራክሩ ነጥቦችን አነሳለሁ። But hey, ሁላችንም የተለያየ አይነት መንገድ ማየታችን ጥሩ ነው። Who knows, የአንዱ ሰው መንገድ ማን ነው የአንዱ እይታ የተሻለ ሊሆን ይችላል። እሺ፣ but anyways በዚህ ቪዲዮ በትንሹም ቢሆን ነገር እንደወሰዳችሁ ተስፋ አደርጋለሁ። እንደዚህ አይነት ነገሮችን please ተማሩ። በተለይ እንደኔ አይነት content creator ኦች ምናምን ነገር ካሉ ተከታተሉ። ግድ የለም፣ የምር ህይወታችሁ መለወጥ ከፈለጋችሁ። አለበለዚያ እንደኔ አይነት ሰዎችና እኔ ከ2 ዓመት 3 ዓመት በኋላ የሆነ ቦታ ስንደርስ እናንተ አጨብጫቢ እንድትሆኑ አንፈልግም። አብራችሁ እንድትመጡ ነው የምንፈልገው። Okay፣ ስለዚህ if we are walking, you should too። እሺ፣ so thank you so much ይሄን ቪዲዮ ስለተከታተላችሁ። አዲስ ከሆናችሁ subscribe በማድረግ family ያችንን join አድርጉ። በሚቀጥለው ጊዜ በተለየ ታሪክ ደግሞ እመጣለሁ። Alright,